And nobody's saying shit.
Those are the angels.
What the fuck? Why isn't anyone?
Shh, shh.
Yeah, look. Hey, my phone's shitty. I can't even get. Bitch, what the fuck?
Dude, they're moving around.
Yeah, that's fucking creepy, dog. What the fuck is that?
እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና። ማቴዎስ 10 ቁጥር 26፣ ሉቃስ 8 ቁጥር 17። ሰላም ጤና ይስጥልኝ ክቡራን የዝግጅታችን ተከታታዮች፣ እንደምን ቆይታችኋል? ከሰሞኑ ከወደ አሜሪካ የታየውና በተለይም ብዙ ሚዲያዎች ላይ እየተመላለሰ የሚገኘው የ aliens UFO ዎች ወይም ደግሞ የጭራቆች ጉዳይ እንመለከታለን። መጽሐፍ ቅዱሳዊ አስተምህሮና የተከሰተው ጉዳይ ምንድን ነው የሚሉትን በጥቂቱ ወደ እናንተ የምናደርስ ነው የምንሆነው። ከኛ ጋር ሆኑ። የጌታችን የኢየሱስ ክርስቶስ ዳግም ምጽአት በሚቃረብበት ጊዜ ብዙ አስፈሪና አስደንጋጭ ምልክቶች በምድርና በሰማይ እንደሚታዩ መጽሐፍ ቅዱስ ያስተምራል። ከእነዚህም ምልክቶች አንዱ በኖህ ዘመን እንደሆነው በዘፍጥረት ምዕራፍ 6 ላይ ተጠቅሶ እንደሚገኘው በጥልቁ የታሰሩ አጋንንት መኖራቸውን ይጠቅሳል። መልካቸውና መልእክታቸውን መልካም የሚመስል ማታለያ ለውጠው ለሰው ልጅ ቴክኖሎጂን እንሰጣለን፣ ችግሮችን ሁሉ እንፈታላለን፣ በምድር ላይ ብቻም ሳይሆን በሌሎች ዓለማትም ላይ ለመኖር እንድትችል እንረዳለን በማለት በምድር ላይ የሐሰተኛውን ክርስቶስ መገለጥ ለማመቻቸት የሚሰሩ ምስጢራዊ የአመፅ ስራ ነው እንደሚባል ይታወቃል። ምክንያቱም ለዚህ ማረጋገጫ ከሚሆኑ ዓለማችን የሚገኝበት ልዩ ልዩ ከተሞችና ተፈጥሯዊ ክስተቶችን የሚያሳይ በ Google Map ይቀመጣል። ይሁን እንጂ አንታርክቲካ በ Google Map ላይ በሚፈለገው ልክ በግልጽ አይታይም። ቴክኖሎጂው ከሰው ልጆችም በላይ ስለሚሆን የሰው ልጅ አካል ወይም ሰውነት ራሱ ከቴክኖሎጂ ጋር በቀጥታ በማያያዝ ካልተሻሻለ በቀር በምድር ላይ መኖር አይቻልም የሚሉ የ transhumanism ወንጌል ሰባኪዎች ብዙ ናቸው። በዚህም እንግዲህ ብዙዎች በሚያስደነግጥና በሚያስፈራ መልኩ transgender ወይም ደግሞ ጾታን የመቀየር ሁኔታ ከወደ አሜሪካና በአንዳንድ ምዕራባውያን ሀገሮች በስፋት የተስተዋለና በተለይም ደግሞ አሜሪካ የጌታችን የመድኃኒታችን የኢየሱስ ክርስቶስ መምጫውን የሚያመለክት ሰይጣንን ለማምለክ ሁሉም ነገር ጨርሰው የሰይጣን ካህናትና እንደዚሁም ሰይጣንን የሚያመልኩ በግልጽ በአሜሪካ እየተሰራና እንደዚሁም ምልክቶች አኑረው እያመለኩ እንደሚገኙ ይታወቃል። እንደ ከፍተኛ ሚስጥር ተይዘው ከቆዩት ነገሮች መካከል ደግሞ የማይታወቁ በራሪ ዲስኮች ወይም UFO በሚባሉና በእነርሱም ውስጥ ሲበሩ ብዙ ሰዎች የታዩና በፎቶ እንዲሁም በቪዲዮ የተቀረጹ የሰው ምሳሌ ያላቸው ግን እንደ ሰው በአፋቸው የማይናገሩ aliens ወይም extraterrestrials የሚባሉ ልዩ ፍጥረታት ናቸው። ይህ ደግሞ በተለያዩ ከተሞች ላይ መላእክቶች ናቸው ወረዱ በማለትም እንደዚሁም መላእክት ምንም አይነት ስልጣን እንደሌላቸውና ሳጥናኤል ከሁሉ የሚበልጥ መሆኑን ራሳቸው እንደሚቆጣጠሩት አስመስለው ከህዋ ላይ አነጠቅን ወረወርን በማለት እነዚህ ቀድመው መንገድ የሚጠርጉ aliens ኦች መታየታቸው የሚታወቅ ነው። የምዕራቡ ዓለም መገናኛ ብዙሃን እነዚህ በራሪ ዲስኮችና ልዩ ፍጥረታት የሉም ቅዠት ነው እያሉ ቢያስተባብሉም፣ በሌላ በኩል ደግሞ የፊልም ኢንዱስትሪው የሰው ዘር የእነዚህ ፍጥረታት መኖር ቀስ በቀስ እንዲቀበለው ለማድረግ በመዝናኛ መልኩ ብዙ ፊልሞችን እየሰሩ ሲለቁ መሰንበታቸው የሚታወቅ ነው። ከነዚህም መካከል Star Wars የሚባለው ተከታታይ ፊልምም ከብዙዎቹ ተጠቃሽ ነው። ሰሞኑን ግን ከፊልምና ቴሌቪዥን የመዝናኛ ፕሮግራሞች አልፈው እነዚህ በራሪ ዲስኮችና ልዩ ፍጥረታት እውን ናቸው የሚሉ መረጃዎች በአደባባይ እየወጡ ናቸው። ከነዚህም መላእክት ጋር የተያያዘ ዜና አንድና ዋና ምሳሌ ነው ባለው ቶም ዲሎንግ በተባለው ታዋቂ ዘፋኝና የፊልም ባለሙያ ከፍተኛ የአሜሪካን መንግስት የመከላከያና የስለላ ድርጅት ሰራተኞች በነበሩ ሰዎች የተቋቋመው To the Stars Media የሚል ድርጅትም እነዚህ በራሪ ዲስኮችና ከሌሎች ዓለማት የሚመጡ ፍጥረታት ናቸው የሚባሉትን በተመለከተ የአሜሪካን መንግስት እስከ ዛሬ ድረስ አፍኖ አቆይቷቸው የነበሩ ብዙ መረጃዎችን በመዝናኛ፣ በትምህርትና በምርምርና በመረጃ መልክ ለሕዝብ ይፋ እንደሚያወጣ ተገልጾ የነበረ መሆኑን ይታወቃል። ይህም መሰል ድርጊት ሚያሚ ላይ ከሰሞኑ የተገለጸ ሲሆን ፖሊስ በብዛትና በፍጥነት አካባቢውን ሱፐርማርኬቱ ወይም ታየበት የተባለው ቦታ ላይ በግልጽ ከበው ማየታቸውንና ወጣቶች የፈጠሩት ሽብር እንጂ ሰዎች እንደሚናገሩት እነዚህ UFO ዎች ወይም aliens አለመታየታቸውን ማስተባበላቸው የሚታወቅ ነው። ይኸውም ወደኋላ ላይ ራሳቸው ለፈጠሩት አምላክ ሊገዙለት ላሉት ራሳቸው በቴክኖሎጂ ያበለጸጓቸው ጉዳዮች ሽፋን እየሰጡ እንደሆነም የሚያስጠረጥር መረጃ መሆኑን በርካቶች ሲያጋሩት መቆየቱ ይታወሳል። ምክንያቱም በአካባቢው ምንም ከሌለ አብዛኛው የፖሊሶች ለምን ከበቡት? የወጣቶች ጸብና ግርግር ከሆነ ለምን በዚያ አካባቢ ለረጅም ሰዓት ሰፍኖ መታየት አስፈልገው? የሚሉት ለጉዳዩ መኖርና እንደዚሁም ሆን ተብሎ የሚደበቅ ጉዳይ ለመሆኑ የሚያጋልጥ ክስተት መሆኑን ነው ይላሉ በርካታ ተንታኞች። እንግዲህ መጽሐፍ ቅዱስ እግዚአብሔር የፈጠራቸው ፍጥረታት ቅዱሳን መላእክት፣ የሰው ዘር፣ እንስሳትና እጽዋት እንደሆኑ ይነግረናል። በሌላ ዓለማት ላይ ሌሎች ሌሎች ሰው መሰል ፍጥረታት እግዚአብሔር እንደፈጠረ መጽሐፍ ቅዱስ አያስተምርም። አመፀኛ መላእክትና ከእነርሱም አንዳንዶቹ ዘራቸውን ከሰው ጋር አደባልቀው የወለዷቸው ኔፍሊም፣ ጌቦሪም፣ ራፋይም፣ ኤሚማውያን፣ ዘምዙማውያን ወዘተ የሚባሉ እኩያን ፍጥረታት እንደነበሩ በብሉይም በአዲስ ኪዳንም በብዙ ስፍራ ተገልጿል። ከዚህም በኋላ አጋንንት እንደሆኑና ከነሱም የተወሰኑቱ በጥልቁ እንደታሰሩና ሐሳዊው መሲህ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ዳግም ከመምጣቱ በፊት ከጥልቁ ወጥቶ የሰው ዘር እንደሚያስት ከመጽሐፍ ቅዱስ እንማራለን። ከደብር ቅዱስ የወጡና እንደዚሁም በሴትና በቃየል ልጆች መካከል እግዚአብሔር ያልፈቀደውን ጋብቻ ያደረጉ ወደ ጥልቁም የተጣሉ ሄኖክ በመጽሐፉ የጠቀሳቸው ቅዱሳን መላእክት ያሰሯቸው አጋንንቶች መኖራቸውንና እንደዚሁም የኤፍራጥስ ወንዝ መድረቅ ጋር ተያይዞ በዚያም በጥልቁ የታሰሩ አጋንንቶች መኖራቸው ይታወቃል። መላእክት በአፈጣጠራቸው የሰውን ዘር ፈጽሞ የማይለብሱ መሆናቸው እየታወቀ የሰው ዘር ከመላእክት ጋር በማቀላቀል መላእክት ሰዎች ናቸው የሚልን ምልከታ በሰው አእምሮ እንዲኖርና በቴክኖሎጂ እነሱን የሚመስሉ አስመስሎ ሰዎች የሚቆጣጠሯቸው የሚጥሏቸው አድርጎ የቅዱሳን መላእክት ኃይል ቀድሞ እንደሌለ አስመስሎ ማሳየትና የእግዚአብሔርን ኃይል ለመካድ መንገዱንም ለመጥረግ የሚደረግ ጥረት ለመሆኑ በርካቶች የእነዚህ ቴክኖሎጂን መኖር የሰው ልጅን እምነት ሊያጠፉ እንደሚችሉና ሰዎችን እንደሚያወዛግቡ ቢገልጹም መገደላቸው የሚታወቅና በርካቶች እንደተሰወሩ ይታወቃል። ምድርን ሊያጥለቀልቅ ያለውና አዲስ ግኝት ተብሎ እንደ ዜናና መዝናኛ ሊቀርብ የተዘጋጀው የማይታወቁ በራሪ ዲስኮችና በእነሱም የሚንቀሳቀሱት ልዩ ፍጥረታት ወይም aliens extraterrestrials ደግሞ ምጽአት በፊት የምድርን ሕዝብ ለማሳትና የክርስቶስ ወንጌል እውነት ለማጣጣልና ቢቻላቸውም ለመሻር ከሚለቀቁ የሐሰተኛ ምስሎች አንዱ መሆኑ ይታወቃል። New World በሚባል እምነትም ከወደ እስራኤል በመጣውና በዚያም አካባቢ ተፈጥሮ ዓለምን በአንድ ስርዓት፣ በአንድ መንግስትና በአንድ አስተዳደር ስር ለማድረግ በሚደረገው ጥረት ሁሉም በሰይጣን ማመንና የሰይጣን ምልክቶችን መቀበል፣ መንግስታት በሚሰሯቸው ስራዎችና እንደዚሁም ደግሞ ልዩ ምልክታቸው ሰይጣንን ማምለካቸውን በይፋ የሚያሳይና ህዝባቸውን የሚያስት ልዩ ልዩ ምልክት ያላቸውን ስነ ፍጥረት ያልሆኑ ግን በሰው የተሰሩ ቴክኖሎጂዎችን በማምጣት ላይ የተመሰረቱና የአውሬው ምስል ላይ የተመረኮዙ ልዩ ልዩ የፈጠራና እንደዚሁም ደግሞ የማስዋቢያ ልዩ ልዩ ስፍራዎች ማየታችን የማይዘነጋ ነው። መጽሐፍ ቅዱስ እንደሚነግረን ፍጥረታትን ሊያስቱ እንደሚችሉና እግዚአብሔር ለፍጥረቱ ሲል ቀናቶቹ ባያጥሩ ብዙ አስጨናቂ ክስተቶች በምድር ላይ ሊኖሩ እንደሚችሉ መጽሐፍ ቅዱስ አስቀድሞ የተናገረ ሲሆን፣ እንደዚሁም ደግሞ እነዚህ ፍጥረታት ሊነሱ እንደሚችሉ፣ ጊዜው ሲደርስ እርሱ ባወቀው ሊታዩ እንደሚችሉ አስቀድሞ የተነገረውን ጉዳይ ሰዎች የእግዚአብሔርን ኃይል እንዳይቀበሉና በእግዚአብሔር እንዳያምኑ በተለይም ምዕራባውያንና የአውሬው መንፈስ ለማንገስ በሚጣጣሩ የዓለም መንግስታት ይህንን ጉዳይ አስቀድሞ ከወዲሁ እያንጸባረቁት እንደሚገኝና ሕዝብን የከፈለና አስጨናቂ ጉዳይ ሆኖ ነው ከወደ ሚያሚ የታየውና የተስተዋለው። በጌታችን በመድኃኒታችን በኢየሱስ ክርስቶስ የተሰበከውን የመዳን ወንጌል ተቀብሎ ዳግም በመወለድ ከእግዚአብሔር ጋር የታረቀ ክርስቲያን ሁሉ የሚያስፈራው አንዳችም ነገር የለም። ነገር ግን ተግተን ልንጸልይና መጽሐፍ ቅዱስን በቅርብ በማጥናት በምድር ላይ የሚካሄደውን ነገር ሁሉ ከቃሉ አንጻር መረዳት ያስፈልገናል። ሐዋርያት የተናገሩት፣ ቅዱሳን ዋጋ የከፈሉለት፣ አባቶቻችን አስቀድሞ የነገሩን ሁሉ በማወቅ ውስጥ ልንከተል ይገባል። ዛሬ ዓለማችን በሁሉም ስፍራ በሚባል ደረጃ በጦርነት ላይ ትገኛለች። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ ብሎ አምላካችን በቃሉ ያስተማረው እንሆ እየተፈጸመ እያየነው እንገኛለን። ከጆሮም ባለፈ ሀገራችን ሰላም አጥታ ወንድም ከወንድሙ እየተገዳደለ፣ ቤተ እምነቶች እጅግ በሚያስፈራና በሚያሳዝን ሁኔታ ከሕግ እየወጡ መከፋፈልን እያሳዩ፣ አምላክን ማምለክ ሳይሆን ስልጣንን መከተል ብሎም ወደ ኋላ ላይ አምላክ የለም ብሎ ሊክዱ እንደሚችሉ የሚያሳዩ፣ ከሕግ የሚወጡ፣ ከሰብአዊ አስተሳሰብ የወጡም ጸያፍ ተግባር ሲፈጽሙ ማየትና ሰውን በግፍ ሲረሽኑና ሲገድሉ መመልከት የሁልጊዜ ዜናችን ነው፣ የምንመለከተው ነው። ከነዚህ ሁሉ ልንረዳው የሚገባና በተለይም እንደ ኢትዮጵያውያን 90% በላይ አማኝ ይገኝባታል ተብሎ የሚታሰበው የኢትዮጵያ ሕዝብ እና ኢትዮጵያውያን እነዚህን ጉዳዮች በየእምነቱ ውስጥ በጥልቀት ሊመለከቷቸው እንደሚገባ ያሳያል። እምነቱ በትክክል መተግበር ከተቻለና ኦርቶዶክሳውያን በተለይም በሃይማኖታችን ጸንተን ቤተ ክርስቲያን የምታስተምረውና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ወንጌል ሳንወጣ አባቶቻችን የነገሩንን ትክክለኛውን መንገድና ያየናትን የምንድንባትን በቀጥተኛዋ መንገድ ቆመን ዓለም ልዩ ልዩ ንጹጽታና በምታሳየው ድንቃ ድንቅ ሳንሸወድ ነፍሳችን ለፈጣሪ በማስገዛት አሁንም ከዚህ የበለጠ ሊታዩ የሚችሉ ክስተቶች ላይ ሳንሰጋ በሃይማኖት እንጽናም። የመዳን ቀን አሁን ነው። የንስሐም ቀን አሁን ነው። ንስሐ በመግባት ተዘጋጅተን እንጠብቅ። ቤተ ክርስቲያናችንን እንውደድ። በሃይማኖታችን ጸንተን ከተገኘን ምንም መጣ ምንም ሊያስተን አይችልም። እኛ በእኛ ላይ ያለው መለኮታዊ የእግዚአብሔር መንፈስ ነውና ሁሉንም ማሸነፍ የሚችል ኃያል ስልጣን ነው የተሰጠን። የዲያብሎስ ሐሳብና ዲያብሎሳውያን እንዳያስቱን እንጠንቀቅ መልእክታችን ነው። እንግዲህ ከወደ ሰሞኑ ከአሜሪካ እየታየ ያለውና aliens UFO ዎች ጉዳይ ላይ እንደ መጽሐፍ ቅዱስ እሳቤ ምንድን ናቸው? ዓላማው ምንድን ነው? ለምንስ እነዚህ ጉዳዮች በተደጋጋሚ መታየት ቻሉ? ወይም ከቁጥጥር በላይ በሆነው ሰዎች ሊደብቁት በሚያደርጉት ጥረት ውስጥ ፍንትው ብለው የወጡ ጉዳዮች ሆን ተብለው ነው ወይስ ሌላ ክስተት የሚሉትን እንግዲህ አስመልክተናቸዋል ማለት ነው። ሳንፈራና ሳንሸበር በእምነታችን ጸንተን እሳትም ነደደ ድንቅ ተአምራትም ታየ። ከነዚህም ሁሉ ሊያድንን የሚችለው እምነታችን ነውና በእምነታችን በተዋሕዶ እምነታችን ጸንተን እንቆይ እንላለን። ቸር ያሰንብተን ብለናል።